ቢገርማችሁም ባይገርማችሁም እውነት ነው። ሾርጣዎች አረቦች ቤት ድረስ እየመጡ ነው። በተለይ ቆሻሻ ስንጥል እህቶቻችን ተጠንቀቁ፣ በእናንተም ላይ እንዳይደርስ። ውድና የተከበራችሁ የዲሽታ ጊና ሚዲያ ቤተሰቦች እንዴት ከረማችሁ? ሁሉ አማን፣ ሁሉ ሰላም። እኔ ጋር ሁሉ ነገር ሰላም ነው። እንዴት አላችሁ? በተለይ በተለይ ሳውዲ ላይ ያላችሁት እህት ወንድሞች በዚህ ሰዓት አስቸጋሪ ጊዜ ላይ ነውና ያለ ነው። እንዴት ናችሁ? ለቻናል አዲስ ከሆኑ subscribe፣ like፣ share ማድረጋችሁን እንዳትረሱ። ጠቃሚ የሆኑ ምክሮችን እንወያያለን። ምን አለ፣ ምን አዲስ ነገር አለ፣ አብረን እናያለን። መልካም፣ እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ምንድን ነው? ያው ሳውዲ ላይ በአሁኑ ሰዓት አጠቃላይ ኢትዮጵያ ብቻ ሳይሆኑ ሁሉም ሀገሮች ተፍቲሽ እየተደረገ ነው። ሁላችንም የምናውቀው ነገር ነው። በዚህ ሰዓት ወረቀት ያለው የሌለው የሚባል ነገር የለም። ወረቀት ኖሯቸው ኢቃማቸውን እያሳደሱ፣ ግብር እየከፈሉ፣ ብዙ ነገር እያደረጉ፣ የቤት ኪራይ እየከፈሉ እየኖሩ ያሉ ሰዎች ራሱ በተለይ ከስፖንሰራቸው ውጪ ከሆነ፣ ስፖንሰር ማለት ከኢትዮጵያ ማለት ነው። ስፖንሰር ሆኖ ያመጣቸው ሰው ከእሱ ጋር አብሮ የማይሰሩት አጠቃላይ ኢትዮጵያውያን ወይ ደግሞ የሌላ ሀገር የውጭ ዜጎችን እየያዙ መሆኑን ሁላችንም እናውቃለን። ያ ማለት ሁሉንም ያጠቃልላል። ወረቀት ያለው የሌለው አይልም። ከስፖንሰር ውጭ ሆኖ የሚሰራ ድርጅት ውስጥ ሊሆን ይችላል። የራሱ ሱቆች ውስጥ ሊሆን ይችላል የሚሰራው፣ የራሱ ንግድ ወይ ምግብ ቤቶች ውስጥ ሊሆን ይችላል የሚሰራው፣ ወይ ደግሞ የኦቨር ወይ ደግሞ የታክሲ አገልግሎት ሊሆን ይችላል የሚሰራው። የተለያዩ ዘርፎች ላይ የእኛ ሀገር ኢትዮጵያውያኖች በተለይ ወንዶቻችን በእንደዚህ አይነት ስራዎች በከተማ ላይ ተሰማርተው ይገኛል። በስፋት አረብ ቤት ውስጥ እየመጡ ነው የሚባል ነገር ሰምተናል። አረብ ቤት ውስጥ መጥተው ፖሊሶች ይዘዋል የሚል ዜናዎች እየተሰራጩ ነው። እውነት ነው አይደለም? እኔ እንጃ፣ እኔ እንጃ። ማለት መጥተውም ሊሆን ይችላል። ድንገት ያው የተጻፈ ከሆነ የትም ቦታ ብንሆን አይቀርም። ተጽፎልን ከሆነ፣ በዚህ ቀን ልንያዝ ተጽፎልን ከሆነ የማይቀር ነገር ነው። ከሰው የመጣ ነገር ራስን አዘጋጅቶ ጥንቃቄ አድርጎ ዘጋጅቶ መጠበቅ። ቤት ደግሞ ወርቆች ካሉን ገንዘብ ካለን ባናስቀምጥ መልካም ነው። ቤት ሲሰበሩ እንደ ባለፈው እንዳንሆን እህት ወንድሞች ጥንቃቄ አድርጉ። ከቻላችሁ መላክ ወደ ሀገር ወይ ደግሞ እዚህ ደግሞ እንደዚህ በከፊል ስር ያለ የምታምኑት የቅርብ ሰዎች ካሉ እንደዛ፣ ወይ ካልሆነ ደግሞ ይዛችሁ መንቀሳቀስ ከራሳችሁ ጋር። የአረብ ቤትም ቢሆን ችግር አለው፣ ግን ቢሆንም ምን ማድረግ ይቻላል? ያለው ሁኔታ ከባድ ነው እና ገንዘብ በተለይ ከ5,000 ብር በላይ መሰለኝ ወይ ደግሞ 500 ነው እንደዛ በላይ መያዝ የለባችሁም። ብዙ ብር ይዛችሁ አጠራቅማችሁ የምትገኙ እህት ወንድሞች ካላችሁም በጊዜ መላ ፈልጉለት፣ መላ መፈለግ ጥሩ ነው ብዬ አስባለሁ። ስለዚህ እውነት እየመጡ ነው ወይ የሚለውን ነገር አላውቅም፣ ግን ሰሞኑን ምን እየተካሄደ ነው? ወይ ቤት ቆጠራ ወይ ደግሞ የሀገሪቱን ሁኔታ ማለት ግብር ከፍለዋል ወይ ምናምን የሚሉት ነገር እየመጡ ነው። እኔም አሁን ትላንትና ቤት ተንኳኳ። አጋጣሚ ጀረሱ አይሰራም ነበር የቤታችን። ቀጥታ በሩ ይጠራል፣ ግን አንስተን ማን እንደሆነ ማረጋገጥ አንችልም፣ ጀረሱ ስለተበላሸብን ማለት ነው እኛ ጋር። እና አንኳኩና በር ክፈች ያለችኝ ልጅቷ ማለት ነው። ስከፍት ያገኘሁት አንድ ሰው ቆሞ አየሁኝ። ነጭ ሱፍ ለብሶ ደብተርና እስክሪብቶ ይዞ ቆሟል። ሳይ ደነገጥኩኝ። እውነትም የተባለው ነገር እውነት ነው እንዴ ብዬ ለራሴ ማለት ነው። በጣም አስፈራኝና ቶብ ለብሶ ልክ እንደ ሽርጥ ነገር፣ እንደ ሰደርያ ሽርጥ ነገር ነው የለበሰው። አጋጣሚ ሹፌሩን ቆሞ ነበር። ልክ ስከፍተው እውነት የሰው የተባለው ነገር ደርሰ ድንግጥ ብዬ ወደኋላ ነው የተመለስኩት። እና ምንድን ነው ብዬ ልጁን የኛን ስጠራው በቃ በቃ እያናገረችው ነው ሴትዮዋ መታለች አለኝ። አጋጣሚ ሴትዮዋችን ውጭ ነበር። ለመጣሽ አለችኝ። እሷም ያው በር ተንኳኩቶ ነበር። ልጅቷ ሂጂ እና ክፈቺ ማን ነው ብላኝ ወጣሁኝ አልኳት። በቃ እኔና እሷ ተያይዘን አናግራው መጣች። ምን እንደተባባሉ ግን አልሰማሁም። እና እንደዚህ አይነት ነገር ምናልባትም ገጥሟችሁ ፖሊስ መስሏችሁ ሊሆን ይችላል። ስለዚህ እንደዚህ አይነት ነገር አለ፣ እንዳትደናገጡ፣ ራሳችሁን ጠብቁ ማለት እፈልጋለሁ። ምክንያቱም በየአካባቢው እየሄዱ ነው ያሉት። አንድም ጓደኛዬ እንደዚህ ምሰራ ቤት እኛም ጋር በ4 ቀን በፊት እንደዚህ መጥተው ነበረ። እንደ ቤት ቆጠራም ወይ ደግሞ እንደዚህ የግብር ከፍላችኋል ወይ የሀገሪቱ የራሳቸው ነገር ነው ማለት ጥናት እያደረጉም ሊሆን ይችላል ወይ አላውቅም። ወደ ምን እንደሚፈጠር አላውቅም። እንግዲህ የቤት ቆጠራ ወይ ደግሞ የቤት ምን የራሳቸው ግብር ከፍለዋል ወይ የግል ቤት ነው ወይ ምናምን የሚለውን ነገር እያጣሩ ነው መሰለኝ። እንደዛ ነገር ነው እሷም ያለችኝ እና ሊሆን ይችላል እንደዚህ አይነት ነገር። ስለዚህ እንደዚህ አይነት ነገር ምናልባት እየመጡ ስለሆነ ጥንቃቄ አድርጉ። ከቻላችሁ ራሳችሁ እንዲከፍቱ አድርጉ። ማን ጀረስ ደግሞ የሚሰራ ከሆነ ማንነት ጠይቁ። ፖሊስ ነው ከተባላችሁ አትውጡ። በተለይ ወረቀት የሌላችሁ ሰዎች፣ የተበላሸባችሁ ሰዎች ሌሎች እንዲከፍቱ አብሯችሁ ደግሞ የሌላ ዜጋ ወይ ደግሞ የእኛም ዜጋ ሆኖ ፓስፖርት ኢቃማ በእነሱ ስር ከሆነ እነሱ እንዲከፍቱ እንዲተባበሯቸው አድርጎ ራሳችሁን አታጋፍጡ ለማለት ፈልጌ ነው። እኔ አሁን አላወኩም፣ ግን በቲክቶክ እንደዚህ ነገር እየመጣ ነው ሲባል ሰምቼ ነበር፣ ግን አላሰብኩ እንደዚህ ይሆናል ብዬ እንደ normal ነው የወጣሁት። ቢሆን ብላችሁ አስቡት፣ ትያዙ ይሆናል እና እንደዚህ ነው። ስለዚህ ጥንቃቄ እናድርግ በየትኛውም መልኩ፣ ምናልባት አይታወቅም በምን መልኩ ልንጎዳ እንደምንችል። ስለዚህ ሰበቡን ማድረስ የሚባል ነገር አለ እና እኔ አሁን ቢመጡ ማለት ልያዝ ይችል ነበር ማለት ነው። ምክንያቱም የኔ ወረቀቴ የተበላሸ ስለሆነ፣ ስለዚህ ትደነግጣላችሁ። ለምን normal ልብስ ነው እየለበሱ እየመጡ ስለተባለ ፖሊስ ነው መሰለኝ በጣም ደንግጫለሁ። ሳታስቡት እንደዚህ አይነት ነገሮች ይፈጠራሉ፣ ይከሰታሉ። ግን ሳጠያይቅ አይ ቤት ቆጠራ እንደዚህ እያደረጉ ነው እየዞሩ ነው ሰሞኑን ተብሏል። እና ምናልባት ልጅቷ አንዲት ልጅ ቲክቶክ ላይ እኔ ልጅ ቤት ነው የምሰራው፣ እናት ቤት የሚሰሩ ሁለት ሰው ሰራተኞች በር ሲንኳኳ ከፍተው ፖሊሶች ነበሩ ይዟቸው ሄዱ ብላለች። እና ምናልባትም እውነት ሊሆን ይችላል፣ አላውቅም። ቆሻሽ ስንደፋ እህቶች፣ ትልቁ ነገር ቆሻሽ ልንደፋ እንወጣለን። ብዙ ጊዜ ስንወጣ ጥንቃቄ እናደርግ። ምናልባት አስፋልት ዳር ተሻግረን ይሆናል ምንደፋው። በዛን ሰዓት እነሱ ሊኖሩ ይችላሉ። ለሆነ ነገር እንደዚህ እንወጣለን። በተለይ አስፋልት ዳር ሲሆን ቤታችን መኪና እንደዚህ የሚበዛበት ኢሻራ አካባቢ ከሆነ ጥንቃቄ አድርጉ። ከቻለችሁ ለሹፌር እንዲተባበራችሁ ሹፌር እንዲያወጣ ንገሩ። በተለይ አንድ እንኳን ሹፌር ይኖራል። ስለዚህ ያለው ጊዜ አስከፊ ነውና ጥንቃቄ አድርጉ። ቆሻሻ ልትደፉ ስትወጡ ምናልባት አንዳንዶቻችሁ ደግሞ እንደዚህ በቃላ ሱቅ ቅርብ እንደዚህ ይኖራል እና ራሳችሁ ሄዳችሁ ልታመጡ ትችላላችሁ። ስለዚህ በእንደዚህ አትጋፈጡ። በተለይ ወረቀት የሌለን እንደዚህ የተበላሸብን ከከፊሎቻችን ስር የማንሰራ ሴቶች ጥንቃቄ እንድታደርጉ ብዬ ነው ይሄንን መልእክት ቪዲዮ መስራት አለብን ብዬ አሰብኩኝ። ምክንያቱም እኔ ደንግጫለሁ። ቢሆንስ ኖሮ እንደዚህ አይነት ነገርም ይኖር ይሆናል የሚለውን ነገር ላስገነዝባችሁ ነው የመጣሁት። ምክንያቱም ማወቅ ጥሩ ነው። ስናውቅ እንጠነቀቃለን። ስትወጡም ከቻላችሁ አባያ ለብሳችሁ ወጡ። ቆሻሻ ስትደፉም እንደዚህ ደግሞ ቅርብ ሱቆች የምትላኩ ካላችሁ ከቻላችሁ ባትወጡ። በተለይ እንደዚህ እንደ ወረቀቶቻችን የተበላሸ እህት ወንድሞች ራሳችንን እንጠብቅ፣ እንተባበር፣ እንደጋገፍ። መውጣት የማይችሉት ከሚችሉት ጋር ቤት ተቀምጠው መንቀሳቀስ የማይችሉ አሉ። ስለዚህ ማገዝ የሚችል ሰው አግዟቸው፣ ቢያንስ የሚፈልጉትን ነገር በማቅረብ። አንዳንድ ገንዘብ ኖሮን ራሱ የሚያመጣልን ሰው የምናጣበት አጋጣሚ አለ አይደለ? እንደዚህ አይነት ስራዎችን ስሩ፣ እርስ በርሳችን የምንስራ ማለት እፈልጋለሁ እና ይጠቅማችኋል ብዬ አስባለሁ። ምክንያቱም እንደዚህ በየቤቱ እየዞሩ ነገር ነው እና ምናልባትም check እያደረጉ ነው አናውቅም፣ ወይ ደግሞ ጥናት እያደረጉ ነው ወይ የራሳቸው እንትን ነው። ስለዚህ ሳንፈራ እንዳልኳችሁ መጀመሪያ በር ሲንኳኳ ሮጣችሁ ከመክፈታችሁ በፊት ማንነቱን ማን ነው የሚለውን አጣሩ። ምክንያቱም ብዙ ጊዜ የምንጋፈጥ እኛ ነን። በር በተንኳኳ ቁጥር ሂጂ በር ክፈቺ ነው የምንባለው። ስንወጣ ምናልባት እንደዚህ ነገር ከዛም በኋላ እነሱ አያድኑንም፣ አስባችሁታል። ስለዚህ የራሳችን ጥንቃቄ ማድረግ አለብን እና ልክ ከልጅቷ ተመሳሳይ ነገር ነው እኔም ጋር የደረሰው እና ፖሊስ ቢሆን ኖር አስቦት ላይሆንም ይችላል። ግን የኔው ደግነቱ ያው የቤት ሁኔታውን ለማጣራት ነው የመጣው አንድ ሰው ነው። ሴትዮዋን አናግሯት ቶሎ ብላ በሩን ዘግተን የገባ ነው። በር ክፍት አትተው ምናምን አለችኝ ሴትዮዋ ማለት ነው። ብዙ ጊዜ የኛ ቤት ሰውየው ይናገራል። እንደዚህም ሆኖ ሳይሆን በፊትም በር ክፍት አትተው ይላል ብዙ ጊዜ። ስለዚህ እንደዚህ አስፋልት ዳር የሆነ ቤቶች ግቢያቸው ግቢ ማለት ነው፣ ቤት ስላቸው ግቢ ዝግ አድርጎት ይዘጋ፣ ክፍት አትተውት። አጋጣሚ ቢመጡ አንድ በር ካለ በሌላ በር ለመውጣትም እድል እናገኛለን። ስለዚህ ክፍት አትተው እና ወዲያውኑ ነው ሴትዮዋ በሩን ዘግታ ወደ ውስጥ የገባ ነው።
እንደዚህ አይነት ነገር ደርሶብኛል እና ደንግጬ ነበር ትላንትና። ስለዚህ እንደዚህ አይነት የሚዞሩ ስላሉ ምናልባት እንደዚህ ነገር የገጠማችሁ ሰዎች ካላችሁ ያው ራሳችሁንም ጠብቁ ለማለት ነው የመጣሁት። እንግዲህ ግንዛቤ ለመስጠት ነው ለእናንተ እንደዚህ አይነት ነገር እየመጡ ስለሆነ ራሳችሁ ዝግጁ። ትምህርት ቤት ሊሆን ይችላል የሚሰሩት፣ ሹፌር ሆነው ልጆችን ከአረብ ቤት እየወሰዱ ማመላለስ የተለያየ አገልግሎት ይሰጣሉ። ስለዚህ ያ ማለት በራሳቸው ስራውን እየሰሩ ግን ለከፊሎቻቸው በየአመቱ ኢቃማቸውን እያሳደሱ ግብር እየከፈሉ የሚኖሩ በርካታ ኢትዮጵያውያን አሉ እና ያንን ነው እየተደረገ ያለው። ስለዚህ ሁላችንም ጋር ነው የሚደርሰው፣ እኛ ጋር ብቻ አይደለም፣ ሁሉም ሀገር ላይ ነው። ግን አብዛኛውን እኛ ላይ ያተኮረ ነው። ይሄ ግልጽ ነው። ኢትዮጵያውያኖች ላይ ያተኮረ ነው። ያ ማለት ሁሉም ቤት ውስጥም ሰብረው ሊገቡ ይችላሉ። መንገድ ላይ ስንሄድ ጥንቃቄ ልናደርግ ይገባል። በተለይ እህቶች አረብ ቤት ሆናችሁ ትምህርት ቤት መድረሳ እንደ ሞግዚትነት ወይ ደግሞ ሆናችሁ የምትሰሩ አላችሁ። በጣም በርካታ እህቶች ስራ ቦታ ሆኖ አረብ ቤትም ሆናችሁ የአረብ ልጆችን ይዛችሁ ከሹፌር ጋር ትምህርት ቤት አድርሳችሁ የምትመላለሱ አላችሁ። መንገድ ላይ ያው ተፍቲሽ ሊያጋጥማችሁ ስለሚችል ጥንቃቄ አድርጉ። ካላችሁ የመታወቂያዎቻቸውን ይዛችሁ ፓስፖርት ወይ ኢቃማ ይዛችሁ መንቀሳቀስ መልካም ነገር ነው። በአሁኑ ሰዓት እንግዲህ ፖሊሶቹ ያሉት የትም አካባቢ የትም መንደር ሱቆች ውስጥ፣ ሱቅ normal ትናንሽ ጥቃቅን ሱቆች ውስጥም ታገኟቸዋላችሁ። ሱፐር ማርኬቶች ውስጥ የተለያየ መንገድ ቦታዎች ስትሄዱ በየመንደሩ በአሁኑ ሰዓት እየገቡ ነው ያሉት እና አስፈላጊውን ጥንቃቄ ልናደርግ ይገባል። ውድ እህት ወንድሞቼ፣ በተለይ እርስ በርሳችን እንደጋገፍ፣ እንተሳሰብ፣ አብረን እጅ ለእጅ ተያይዘን መሄድ ነው። አንዱ ቦታ information ሲኖር ለአንዱ ማቀበል መልካም ነገር ነው። በተለይ ለምሳሌ አሁን አበሻ የሚበዛባቸው አካባቢዎች ለምሳሌ ሞንፋሃ፣ ኡመል ሀማም፣ ነሲብ የተለያዩ እንደዚህ አይነት አበሻ ያሉባቸው ሰፈሮች አብዝቶ ትኩረት ስለሚደረግበት አንዱ አካባቢ ኖሮ አንዱ አካባቢ ላይኖር ይችላል። ስለዚህ መነጋገር እንደዚህ በ group ወይ ደግሞ በውስጥ መስመር ማውራት፣ እዚህ እንደዚህ የሆነ ነገር ሲኖር፣ ኮሽታ ሲኖር እዚሁ አካባቢ ኮሽታ አለ ጥንቃቄ አድርጉ የሚሉ መልእክቶችን እርስ በርሳችን እንተደጋገፍ። እንዲሁም ደግሞ ቤት ፈርተው የተቀመጡ በርካታ እህት ወንድሞች አሉ፣ መውጣት መግባት የማይችሉ። ስለዚህ የአቅማችንን የሚፈልጉት ነገር ካለ ምንችል ሰዎች ከጎናቸው ልንቆም ይገባል። ችግር ሲመጣብን መያያዝ አለብን እንደ ኢትዮጵያዊነት ማለት ነው። ምክንያቱም ሰው ሀገር ላይ ያለው ነገር ከባድ ነገር ነው። የቤት ኪራይ አለ፣ ውሃ አለ፣ መብራት አለ፣ ቀለብ አለ፣ ብዙ ነገር ነው። ሳይሰራ ቁጭ ብሎ በጣም ከባድና አስቸጋሪ ነው። ተሰርቶ እንኳን ጊዜውን እያያችሁት ነው። በጣም አይቻል እንኳን ሳይሰራ ብዙ በርካታ ነገሮች አሉ። በርካታ ሰዎች ከአረብ ቤት ወጥተው የተለያዩ የቡና ማፍላት፣ የአረቦች ቡና እያፈሉ የሚሸጡ አሉ። ትምህርት ቤቶች የሚሰሩ አሉ። እህት ወንድሞች በርካታ የተለያየ ስራዎች ውስጥ ተሰማርተው እንዲሁም ደግሞ የቀን ስራ የሚሰሩ አሉ። የቀን የመንገድ ስራ፣ የጉልበት ስራ ሊሆን ይችላል። እንዲሁም ደግሞ አረቦች ቤት አጽድተው የሚመላለሱ የውሚያ ይባላል በአረብኛው፣ ወይ ደግሞ እንደዚህ በሰዓታት ውስጥ ሰርተው የሚመለሱ እህት ወንድሞች በርካታ ናቸው። ትዳር ይዘው ቤታቸው ውስጥ የሚኖሩ እነሱ ችግር ላይ ነው በአሁኑ ሰዓት በተለይ ያሉት ለማለት ያክል ነው። አብሬያቸው የነበርኩት ዲሽታጊና ሚዲያ ነበርኩኝ። እንደምትወዱት ተስፋ አደርጋለሁ። ለሌሎች እህት ወንድሞቻችን የማያውቁ ሊኖሩ ስለሚችሉ share አድርጉላቸው፣ ምክንያቱም ይጠቀሙበታል፣ ጥንቃቄ ያደርጋሉ ለራሳቸው እላለሁኝ። ወዳችኋለሁ። ሰላም ነው።